ሳለልዋ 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 ሳለልዋ።
እጅግ በጣም አመሰግናለሁ። ለእኔ አለማጨብጨብ አይከብድም። እኔ እኮ ብቻ ነኝ ዛሬ ሴት ተናጋሪ። አመሰግናለሁ፣ በጣም አመሰግናለሁ። ዶክተር ወዳጄነህ በጠራኸው ክተት እኔም እካተታለሁ። እጅግ አመሰግናለሁ። ቤተልሔም ተስፋዬ እባላለሁ። ምናልባት የስነ ልቦና ባለሙያ የሚለው ነገር ገኖ ወጣ እንጂ እኔ የማህበረሰብ ጥናት ባለሙያ ነኝ። በትክክል የጦርነት ምንነት የሚገባኝ፣ ማህበረሰብ በጦርነት እንዴት እንደሚቸገር፣ የጦርነት ድምር ውጤት እንዴት አደገኛ እንደሆነ በደንብ ቁልጭ ብሎ የሚታየኝ፣ ልክ ቀደም ብለው እዚህ ጋር እንደተናገሩት ምሁራኖች እኔም ብዙ የሚያስጨንቅ ነገር ያለኝ ሙያተኛ ነኝ፣ ኢትዮጵያዊ ነኝ። ዛሬ እዚህ ጋር የተገናኘንበት ድል it's very expensive፣ በጣም ውድ ድል ነው። ውድ ያደረገው የተከፈለው መስዋዕትነት የህይወት ስለሆነ ነው። የሰው ልጅ ክቡር ነው። እዚህ ድል ላይ የወደቀው ይህ ክቡር የሰው ልጅ ነው። ደማችን ውስጥ ያለው አይበገሬነት በ colonialism፣ colonialism በነገራችን ላይ በጣም ብዙ አስቀያሚ ገጽታዎች አሉት። የዛ አስቀያሚ ወይም መጥፎ ገጽታ ሰለባ እንዳንሆን ላደረጋችሁን አርበኞቻችን እጅግ በጣም አመሰግናለሁ። 100,000 የኢትዮጵያ ጦር ከተለያየ የኢትዮጵያ ማዕዘናት ወደ መቀሌ ተመሙ። ግምቱ ከ100,000 እስከ 120,000 አካባቢ፣ ጣሊያን 20,000 አካባቢ ይገመት ነበረ። እንደተባለው በቴክኖሎጂ ያን ያክል የ technological advancement ባልነበረበት፣ ብዙ የጦርነት እውቀት ልምድ ባልነበረበት ሁኔታ በፍጹም አይበገሬነት በዘመኑ በነበሩ ጠበብት የመሪነት ብቃት ዛሬ የምናከብረውን colorful፣ ምናልባትም እንደ ቀስተ ዳመና እጅግ ደማቅ የአድዋን ቀን አስረክበውናል። ለዚህም በጣም እናመሰግናለን። በዛ ጊዜ transportation የለም። በእግር ነበር የሚደረገው ጉዞ ከአንዱ ጫፍ ወደ አንዱ ጫፍ። ረሃብ አለ፣ ጥማት አለ። ምንም አይነት poor logistics ባለበት ሁኔታ ማሸነፍ እጅግ በጣም ከምናስበው በላይ ከባድ ጀግንነትን የሚጠይቅ ነው። አሁን ሌሎች ጀግኖችን ማፍራት ምርጫ የለም። የዛ ጊዜ ጀግንነት በጊዜው በነበረ ጦርነት ተገልጦ አልፏል። ትውስታው አለ። ጀግንነት ይጋባል። ጀግኖቻችን ለኛ ጀግንነታቸውን ሊያጋቡብን እናቶቻችን፣ አባቶቻችን፣ አርበኞቻችን ይፈልጋሉ። ነገር ግን ሌሎች ጀግኖችን ለማፍራት ሌላ ጦርነት መኖር የለበትም፣ ወይም ሌላ ጦርነት አንጠብቅም። አሁን አገራችን ላይ ባንድም በሌላ የምናያቸውን ችግሮች በመፍታት ግን ብዙ ጀግኖችን፣ ትንንሽ ጀግኖችን ከየሙያ ዘርፉ፣ ከየስትሪሙ፣ ከየኤክስፐርቲዙ፣ ከየፕሮፌሽኑ መፍጠር ግን እንችላለን። የተለያዩ ጀግኖች በየሙያው በየእውቀቱ ከተለያየ ልምድ expertise ያስፈልጓታል አገራችን። አሁን የምንፈልገው ጀግና ችግር ፈቺ ጀግና ነው የምንፈልገው። አሁን ችግር ፈቺ ጀግና የት ነው የሚፈጠረው? ችግር ፈቺ ጀግና የት ነው የሚፈጠረው? ችግር መፍታት ትንሽ mental gymnastic ይፈልጋል። ጀግኖቻችን አንዱን ልቤን ሙልት የሚያደርግ አንድ ጀግና ልጥቀስላችሁ። ጀግናው አትሌት ቀነኒሳ በቀለ ጀግናችን ነው አይደለም? አንዳንዴ ፈጣሪም ተስፋ እንዳንቆርጥ ብልጭ ብልጭ እያደረገ ያሳየናል። ጀግኖቻችን የት ሄዱ እንዳንል። እሱ ትንሽ አካላዊ ጂምናስቲኩ ላይ በርትቷል። ለዚህም ስፖርታዊ ሳይንስ ስለገባው ኪፕቾጌን ከኋላ አስከትሎ እየገባ አስጨብጭቦናል አይደል እንዴ ቀነኒሳ?
ባላደገች ሀገር ላይ የተወለደ፣ ባልተመቻቸ የ technological attempts ላይ የኖረ፣ ለብዙ ችግሮች፣ ለብዙ እጥረቶች፣ በብዙ ድህነት ውስጥ ያለፈ፣ ብዙ ነገሮች ያልተመቻቹለት፣ ግን ብዙ ነገሮች ከተመቻቹለት አትሌቶች ጋር እኩል በዓለም አቀፍ መድረክ ሮጦ ያሸነፈ ጀግናችን ነው ቀነኒሳ፣ ጀግናው አትሌት ቀነኒሳ በቀለ። ግን ቀነኒሳ በቀለ የኮሮና ወረርሽኝ ተመልሶ ኢትዮጵያ እንዳይመጣ ሕክምና ላብራቶሪ ውስጥ ገብቶ experiment መስራት ይችላል እንዴ? አይችልም። የእሱ stream ሌላ ነው። የእሱ expertise ሌላ ነው። የእሱ ልምድ ሌላ ነው። ይሄ ደግሞ የራሱ ልምድና እውቀት የሚጠይቅ ሌላ ሙያተኛ፣ ሌላ ጀግና ይፈልጋል። ኮሮና ተመልሶ እንዳያገረሽ ሌላ ዶክተር ያስፈልገናል። ምናልባት የኮሮና ጉዳይ ስለሚያሰጋኝ ነው። አሁንም በጣም ብዙ ጥናቶች እያነበብኩ ስለሆነ ነው እሱን ቶሎ ብዬ ያወራሁት እንጂ አገራችን ብዙ ከፊት ለፊቷ የተጋረጡ መፍትሄ የሚፈልጉ ጀግኖችን ትሻለች፣ ትፈልጋለች። አገራችንን አላስደፈርንም፣ አላስነካናትም፣ አጥረን ይዘናታል። ወራሪ ኃይል አላገኘንም። ባህላችን፣ ማንነታችን፣ ሃይማኖታችን ተጠብቆ አለን እስከ ዛሬ። ግን በድህነት ውስጥ ተሟሙቀን ማለት ነው። ጀግንነት በድህነት፣ ጀግንነት በድህነት ውስጥ እየተሟሟቅን ድህነትን ተለማምደን በቀን ሁለቴ መብላትን ብቻ ሰውነታችን እንዲለማመድ ማድረግ የለብንም። የሚገባንን የኑሮ ደረጃ ወይም የስልጣኔ ሁኔታ መንካት አለብን። በፍጹም ድህነትን የሚለማመድ ትውልድ አንፈልግም። ለዚህ መፍትሄ የሚሰጥ ትውልድ ያስፈልገናል። የብዙሃን እናት መመኪያ የምንላት እማማ ናትና ሀገሬን አትንኳት። በአድዋ በማይጨው ጀግኖች የሞቱላት፣ ሕፃን ሽማግሌ የተሰየፈላት፣ ደመ መራርና ቁጡነት ያለባት ጎጆዬ ናትና ሀገሬን አትንኳት። አላስነካናትም፣ ግን አጥረናል። ለሀገራችን ግን የሚጠበቅብንን ያህል አልሰራንም። ይሄን ማመን ያስፈልጋል። ለሀገራችን መፍትሄ የሚያመጣው ትውልድ የት ይሰራ? ቤተሰብ ውስጥ እናት አባት የሚያሳድገው ልጅ ችግር ፈቺ እንዲሆን፣ ችግርን የሚጋፈጥ፣ የማይርበተበት፣ የማይደነግጥ ትውልድ ያስፈልገናል። አባት እናት ሳይንሳዊ የሆነ የህፃናት አስተዳደግ ሁኔታዎችን የሚያስተዋውቅ system መዘርጋት አለበት። ጀግና የሚፈጠረው መጀመሪያ ቤት ውስጥ ነው። ይቀጥላል። ትምህርት ቤት ይቀበለናል። መምህራኖቻችን እነማን ናቸው? ከ kindergarten እስከ high school ድረስ ያሉ መምህራኖቻችን ህፃናቶችን፣ ተማሪዎችን የሚያስተምሩት በችግር ፈቺነት mentality ነው? በስራ ፈጣሪነት ነው? በሀገር ወዳድነት መንፈስ ነው ልጆቻችንን እያሳደግን እያስተማርን ያለ ነው? እባካችሁ የሚመለከተው አካል ማን እንደሆነ በትክክል ታውቁታላችሁ። Curriculum ኣችን revise ይደረግ። ስርዓተ ትምህርታችን ጀግኖችን የሚፈጥር ስርዓተ ትምህርት ያስፈልጋታል ሀገራችን። ይቀጥላል። የሃይማኖት ተቋማት የሰውን አእምሮ በመገንባቱ ረገድ ትልቁ ሚና ይጫወታል። ቤተሰብ ልጅ አሳድጎ ወደ ትምህርት ቤት ይልካል። ትምህርት ቤት ያሉት ልጆች ቀጥለው ደግሞ የሃይማኖት ተቋማት ይረከቧቸዋል። የሃይማኖት ተቋማቶቻችን ውስጥ ያሉ ሃይማኖቱን የሚሰብኩት የሚያስተምሩት ሰዎች ምእመናን በሚገባቸው በሚረዳቸው ቋንቋ ያስተምሯቸው። መማር ሰዎችን ይለውጣል። የትኛውም ሃይማኖት ስንፍናን አያበረታታም። የትኛውም ሃይማኖት ቅድም የተጠቀሰውን አለመከባበር አያበረታታም። ሃይማኖት ተከባብራችሁ አንብባችሁ አውቃችሁ ተነጋግራችሁ ሀገራችሁን ስሩ ነው የሚለው ሁሉም ሃይማኖት። ስለዚህ ሃይማኖት ተቋማት ላይ ያሉ ካህኖች፣ ኡስታዞች፣ ፓስተሮች በደንብ አስቡበት። ሃይማኖት የሃይማኖተኛው ነው። ትምህርት የምሁራኑ ነው።
ሁሉም የሚመለከተውን የስራ ድርሻ ይወጣ። ሁሉም politician መሆን ይችላል እንዴ? ሁሉም እኔ politician መሆን አልችልም። እኔ sociologist ነኝ፣ የማህበረሰብ ጥናት ባለሙያ ነኝ። የማውቀውንና የሚገባኝን ብቻ ነው contribute ማድረግ ያለብኝ። ዶክተሮች፣ ኢንጂነሮች ለሻይ ሰዓት ስትገናኙ ኳስ ተጫዋቹም ሙዚቀኛውም ሁሉም እንዴት ፖለቲካ ሊያወራ ይችላል? ይሄ በጣም አደገኛ ነው ልንገራችሁ። ሐኪሞች በረፍት ሰዓት ስትገናኙ ስለ ሕክምናው ወይም ሕክምናው ጋር ያለውን gap ክፍተት ተወያዩበትና መፍትሄ ስጡ። መምህራኖች በክፍት ሰዓት በረፍት ሰዓታችሁ ስትገናኙ ተማሪዎቻችሁ እንዴት ወደ ተሻለ ስነ ምግባርና የትምህርት ደረጃ እንደምትመሯቸው ተወያዩ። የየራሳችሁን የስራ ድርሻ አድምታችሁ ስሩ። Expertise ኣችሁን፣ ልምዳችሁን utilize አድርጉ፣ ተግብሩ። ሁሉም ሰው politician መሆን ስለማይችል አገር የፖለቲከኞች ብቻ አይደለችም። ይህንን ነገር መልሰን መላልሰን ብናጤነው ብዬ ስላሰብኩ ነው ትልቅ weight ሰጥቼው የማወራው። ስለዚህ ችግር ፈቺ የሆነው ትውልድ የሚሰራው በተቋማቶች ነው። ወላጅ ልጁ ላይ ይሰራል። ትምህርት ቤት፣ የሃይማኖት ተቋሞች፣ የመንግስት ሚዲያ፣ social media ው በሙሉ በእኛ የአይምሮ ወይም ደግሞ የስነ ልቦና ውቅር ላይ ትልቅ የሆነ አስተዋጽኦ እንዳለው ካመንን በጥንቃቄ እንያቸው እነኝን ተቋማቶች። ስለዚህ ችግር መፍታት ከሆነ የሚፈለገው መጀመሪያው step የሚሆነው በችግር መፍታት process ውስጥ እኔ ማን ነኝ ብሎ መጠየቅ ነው። እንደ ሀገር ኢትዮጵያውያን ማን ነን ብሎ መጠየቅ ነው። የት ነን? አሁን ያለው ምን ላይ ነው? ምን ላይ ነን ያለ ነው? ችግሮቻችን ምንድን ናቸው? Resource ኦቻችን ምንድን ናቸው? የሌሉን ነገሮች ምንድን ናቸው? ያሉን ነገሮች ምንድን ናቸው? ጠንካራ ጎናችን የቱ ነው? ድክመታችን የቱ ጋር ነው? በነማን ነው ይሄ ድክመት የሚፈታው ብለን መጠየቅ ካልጀመርን ችግሮች መፈታት አይችሉም። ስለዚህ ችግሮቻችንን የምናይበት ሁኔታ ከአስተዳደጋችን orientation ኑን እስከ ላይኛው ቅድም እንዳልኳችሁ ሚዲያ፣ የመንግስት የግል ሚዲያዎች በጣም በትኩረት ልትሰሩበት የሚገባው ነገር እንደሆነ ይሰማኛል። አሁን ያለው ችግር በዚህ ሁኔታ በዚህ ፍጥነት ከቀጠለ ድህነትን ጌጥ አድርገን ነው እንደምንኖር አንጠራጠርም። ነገር ግን አመሰግናለሁ። ነገር ግን ለዚህ ነገር ቅድም እንደተባለው platform ፈጥረን፣ sphere ፈጥረን፣ መድረክ ፈጥረን የተማረው የሰው ኃይል አቅሙን ጉልበቱን በሙሉ በችግር ፈቺነት አውድ ወይም sphere ውስጥ ካልገባን በጣም አደገኛ ነገር ነው። በነገራችን ላይ ትንሽ ማንበብና ማወቅ ሲጀመር ፍርሃት ይመጣል። ፍርሃት ጤናማ ነው። የማወቅ ውጤት ነው ፍርሃት። ካላወቅን አንፈራም፣ ካላነበብን አንፈራም። ስለዚህ እዚህ ጋር ያለው ምሁር በሙሉ የሚያወራው ፍርሃቱን ነገሮችን forecast የማድረግ አቅም ስላለው ነው፣ የመተንበይ አቅም ስላለው ነው። ስለዚህ McKinsey Consulting Company አሜሪካን ሀገር ላይ ችግር የሚፈቱ ትውልዶችን ብቻ በጣም ፈጣን IQ ያላቸው ጥሩ የትምህርት ደረጃ ያላቸውን ወጣቶች ከዩኒቨርሲቲው ሰብስቦ በጣም ምቹ በሆነ እጅግ በሚያምር ምናልባትም ለገነት የቀረበ ማለት ትችላላችሁ። ከፍታችሁ አሁን ጊዜው የ information ስለሆነ ማንበብ ትችላላችሁ። McKinsey Company Consultants የሚገርም በቃ technological advancement ኡ በዛም level አልበቃቸውም እነሱ። እኛ ዛሬ ስለ basic need ነው የምናወራው፣ ስለ መብላት ነው ዛሬ እኛ የምናወራው። እነሱ አልፈውን በጣም ብዙ ነገሮች ላይ ምርምርና ጥናት እያደረጉ ነው። እንደዚህ አይነት ዩኒቨርሲቲዎች center ኦች ያስፈልጉናል። እንደ ኢትዮጵያ እውነት ነው የምነግራችሁ፣ ይህን proposal በቅርብ ቀን ሰራዋለሁ። Consulting እኔው ራሴ ሰራዋለሁ። ችግር ፈቺ የሆነ ትውልድ በጣም ጥሩ ውጤት የሚያመጡ ከየዩኒቨርሲቲዎች ሰብስበን አገራችን አሁን በጣም suffer የምታደርገባቸውን ችግሮች prioritize አድርገን ከዚህ ጀምረን እዚህ ጋር እንጨርሳለን ብለን ጥሩ ጥሩ action research ኦች ሰርተን እንደ እግዚአብሔር ፍቃድ መሬት ላይ የምናወርድበትን ነገር ፈጣሪ አቅም ይስጠን። ይሄ ግዴታ ነው፣ ምርጫ አይደለም፣ ምርጫ አይደለም። ካለዛ የዚህ ሁሉ ችግር ድምር ስደቱን ያብሰዋል። በተለይ ከስደት ደግሞ በጣም የሚሰቀጥጠኝ ነገር እኔ the brain drain ነው። የተማረው የሰው ኃይል ነው አሁን እየተሰደደብን ያለው። አስደንጋጩ data ይሄ ነው።
የተማሪው የሰው ኃይል ከሀገሩ እየወጣ ነው። ትልቁ ሀብት ለእድገትም ለብልጽግናም የሰው ኃይል ነው ብለናል። የተማረ የሰው ኃይል ነው ብለናል። እየሸሹን ነው። ሌላ ዜግነትን እየጠየቁ ነው። ወጥተው እየኖሩ ነው። ስለዚህ አሳድገሽኛል ኢትዮጵያ በማር በወተት ማማ ኢትዮጵያ ማማ ምድራዊ ገነት ሊቀር ነው። ይሄ ዘፈን የምናልባት ስንት ዓመት ይሆነዋል? ወደ 60 ዓመት expire አረገ ይሄ ዘፈን። ለካ ዘፈን expire ያደርጋል። ሙዚቀኞች ስላላችሁ ይቅርታ አድርጉልኝ። ለዚህ ትውልድ የሚሆን ዘፈን አይደለም። እቺን ምድራዊ ገነት ሀገር የምንሰራው እኛ ነን። ሁላችንም በያለንበት በተሰማራንበት የስራ መስክ expertise እንጀግን አደራ። አመሰግናለሁ።
ሳለልዋ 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 ሳለልዋ